ኢትዮጵያ አሁንም ከሱዳን ጋር የተከሰተው የድንበር ውዝግብ ሁለቱ ሀገራት ከዚህ ቀደም በተስማሙባቸው የሁለትዮሽ ስምምነቶች እንዲሁም ባቋቋሟቸው የድንበር ማካለል ኮሚሽኖች አማካኝነት በሰላማዊ መንገድ እንዲፈታ እንደምትሻ መገለጹንና ከዚሁ ጋር የተያያዘውን ጉዳይ እናገኛለን። ከዚሁ ጋር በተያያዘ በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ የሱዳን የድንበር ኮሚሽን በካርቱም ለሚገኙ የዲፕሎማቲክ ማህበረሰብ አባላት በሁኔታው ዙሪያ ማብራሪያ በሰጠበት ወቅት የኢትዮጵያን አቋም አስረግጠው የተናገሩት በዚሁ ባሳለፍነው ሳምንት እንደነበር እናስታውሳለን። እኛም ከዚሁ ጋር በተገናኘ በሳምንቱ ሲነገሩ የነበሩ መረጃዎችን በተከታዩ ትኩረታችን ጠቅለል ባለ መልኩ እንነግራችኋለን። ሪፖርተራችን ፍስሐ ደሳለኝ ነው ያዘጋጀው፣ ቀጥሎ ይቀርባል።
ሰሞነኛው የኢትዮጵያና ሱዳን የድንበር ውዝግብ አስመልክቶ የሱዳን የድንበር ኮሚሽን ካርቱም ለሚገኙ የዲፕሎማቲክ ማህበረሰብ አባላት ሁኔታውን በተመለከተ ባሳለፍነው ረቡዕ ዕለት መግለጫ መስጠቱ ይታወሳል። የድንበር ኮሚሽኑ በዚህ መግለጫ የሱዳን ጦር ኃይል ወደ ኢትዮጵያ ድንበር አልገባም፣ ይልቁኑ የሱዳን የነበረ ቦታ ነው መልሶ የተቆጣጠረው ማለቱ አይዘነጋም። የሱዳን ድንበር ኮሚሽን ሊቀመንበር ብለዋል ተብሎ እንደተዘገበውም የሀገራቸውን ድንበር እስከ መተማ ይደርሳል ስለማለታቸውም የሰማነው በዚሁ ባሳለፍነው ሳምንት ነበር። ከዚሁ ጋር በተያያዘ ታዲያ በስፍራው የተገኙት በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ ኢትዮጵያ ውዝግቡን በሰላማዊ መንገድ የመፍታት ፍላጎት እንዳላት ገልጸው የነበረ ሲሆን፣ የሱዳን መንግስት የ1972ቱን የማስታወሻ ልውውጥ ስምምነት እንዲያከብር ማሳሰባቸውንም በዚሁ ባሳለፍነው ሳምንት አድምጠናል። ከዚህ ባለፈ ግን ለችግሩ ዘላቂ እልባት ለመስጠት የሱዳን ሰራዊት ከቅርብ ጊዜ ወዲህ ከፈጸመው ወረራ በመታቀብ ወደ ቀደመው ሁኔታ እንዲመለስ፣ ወደ ድንበር ዳግም ማካለል ከመግባቱ በፊት የጋራ ልዩ ኮሚቴ ከዳንግሊሽ ተራራ በስተሰሜን ከሰፈረና ከእርሻ መሬት ጋር በተያያዘ የተፈጠሩ ችግሮችን ለመፍታት ሁለቱ ሀገራት የሚያስማማ የመፍትሄ ሀሳብ የማቅረብ ስራ ማጠናቀቅ እንዳለበትም ኢትዮጵያ ገልጻለች። ከዚህ ባሻገር የጋራ ድንበሩን ዳግም ለማካለል ሁለቱ ሀገራት ያቋቋሟቸው የጋራ የድንበር ኮሚሽን ኮሚቴዎች ኃላፊነታቸውን እንዲወጡና ስራቸውን እንዲያጠናቅቁ ማድረግ ተገቢ እንደሆነ ኢትዮጵያ አጽንኦት የምትሰጠው ጉዳይ ስለመሆኑ ተነግሯል። ከዚህ ጉዳይ ጋር በተያያዘ የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የሱዳን ጦር ወደ ኢትዮጵያ ድንበር ገፍቶ መግባቱን እንደቀጠለ የገለጹት በዚሁ ባሳለፍነው ሳምንት ነበር።
ኢትዮጵያ እስከ መቼ ነው ይህን ነገር በዲፕሎማሲ ይፈታለሁ እያለች የምትቀጥለው የሚለው limit የሌለው ነገር የለም። ምንም ነገር ሁሉ ነገር የራሱ እንትን አለው፣ መነሻ አለው፣ መሄጃ አለው፣ መዳረሻ አለው። ሁሉ ነገር limit አለው። ትዕግስት ግን በዲፕሎማሲው ዓለም magnanimity pay off ያደርጋል፣ ይከፍላል፣ ዋጋ አለው። በተለይ አሁን በቆየው generation እዚህ አይደለም እስከ ላቲን አሜሪካ ትልቅ ስም ያላት ሀገር ናት። ለመጀመሪያ ጊዜ የነጭን ቅኝ አገዛዝ በሜዳ በጦር ሜዳ ያሸነፈች ሀገር ናት። የአድዋ ድል ምስክር ነው። የሚያስቸኩል አይደለም ይሄ። በዚህ በዲፕሎማሲ ዓለም አፍንጫህን የመታው ዝም ብለህ አፍንጫውን አትመታም። ሌላ ጊዜ አንገቱንም ልትቆርጥ ስለምትችል ማለት ነው። እንደዚህ አይነት እንትን ጨዋታ ነው ያለው። Tit for tat የሚባለው ዝም ብሎ አይሄድም። በአንድ ጊዜ አፍንጫን ስለመታ አፍንጫውን አትመታውም። ትቆይና ወይ አንገቱ ትችላለህ። እንደዚህ አይነት ነገሮች pay off ያደርጋሉ የሚል ነገር ነው። ጦርነቱ ላይ አሁንም ጦርነት እየተካሄደ ነው፣ እየገፉ ነው ያሉት።
በአንጻሩ የሱዳን የውጭ ጉዳይ መስሪያ ቤት የኢትዮጵያ አየር ኃይል የሱዳንን አየር ክልል ጥሶ መግባቱን እንዲሁም ከኢትዮጵያ ሚሊሻዎች ተሰንዝሯል ባለው ጥቃት ስድስት ሰዎች ተገድለዋል ሲል ባሳለፍነው ሳምንት ክስ ማሰማቱ ይታወሳል። የኢፌዴሪ መከላከያ ሰራዊት የኢንዶክትሪኔሽን መምሪያ ኃላፊ ብርጋዴር ጀነራል መሐመድ ተሰማ ይህንኑ የሱዳን ወቀሳ በተመለከተ ተጨባጭ መረጃ እንደሌላቸውና ባሳለፍነው ሳምንት ረቡዕ ዕለት በድንበር አካባቢ የተለየ ሁኔታ እንዳልነበረ ለኤኤፍፒ ተናግረዋል። በሌላ በኩል የሱዳን ወታደራዊ ጀት በኢትዮጵያ ድንበር አካባቢ ወድቆ መከስከሱን ዘገባዎች ያመላከቱ መሆናቸውን ጠቅሰን የስልክ ጥሪ አድርገንላቸው የነበሩት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ስለ ጉዳዩ መረጃ እንደሌላቸው የነገሩን በዚህ ሳምንት ነበር። በዚሁ በሁለቱ ሀገራት የድንበር ውዝግብ ጉዳይ ዝግጅት ክፍላችን ተጨማሪ መረጃዎች ካሉ በሚል በሳምንቱ መጨረሻ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በስልክ ጠይቆ የነበረ ቢሆንም ሚኒስቴር መስሪያ ቤቱ በሳምንቱ አጋማሽ ጉዳዩን አስመልክቶ ከሰጠው መግለጫ የተለየ ሀሳብ እንደሌለ ጠቅሶ ምላሽ ሰጥቷል። በመሆኑም በዚህ ጉዳይ ዙሪያ ሚኒስቴር መስሪያ ቤቱ በቀጣይ የሚያወጣቸው መረጃዎች ካሉ ተከታትለን የምናደርሳችሁ ይሆናል።